ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ናችሁ? ሰለሞን ነኝ፣ ሰለሞን ሙሉጌታ ካሳ። ሳምንታዊ የ Tech Talk ሰለሞን በኢቢኤስ ከዱባይ ነው ዛሬ የምንገኘው። GITEX 2022 ይባላል። ከላስ ቬጋስ Consumer Electronic Show፣ ከባርሴሎና World Mobile Congress ሳስቃኛችሁ ከርሜያለሁ። ከዚህ በፊት በኮቪድ የተነሳ እንደዚህ አይነት ትልልቅ የቴክኖሎጂ ድግሶች ቆመው ነበረ። ይሄ እንግዲህ ምናልባትም ኮቪድ ካለፈ በኋላ ለመጀመሪያ ጊዜ ትልቅ የሚባል ኮንፈረንስ ነው። GITEX ምህጻረ ቃል ነው። የ Gulf Information Technology Exhibition ይሰኛል። በዚህ ሁኔታ ላይ ለ40 ዓመት ሲካሄድ የቆየ የኮምፒውተር ድግስ ወይ ደግሞ በጣም ትልቅ የሆነ ማዕድ ነው። ከ100,000 ሰው በላይ የሚሳተፍበት ዓለም አቀፍ የሆነ የቴክኖሎጂ ሲምፖዚየም ነው። በዚህ በዱባይ ውስጥ የሚካሄድ ከ170 ሀገራት ውስጥ የተለያዩ የቴክኖሎጂ ስራ ላይ የተሰማሩ ይመጣሉ። ከ100,000 ሰው በላይ በዚህ ከተማ ውስጥ ይገኛል፣ ለዚሁ ኮንፈረንስ ተብሎ ማለት ነው። ከ4000 በላይ ኩባንያዎች ስራዎቻቸውን ያቀርባሉ። ይሄ እንግዲህ ለ40 ዓመት ሲከናወን የቆየ የቴክኖሎጂ ኤክስፖ በኮቪድ ከተቋረጠ በኋላ በደመቀ ሁኔታ እንደገና ቀጥሏል። እኔም ለሌላ ስራ ለዚሁ ኮንፈረንስ ላይ በሌላ አጋጣሚ በመጣሁበት ሁኔታ ላይ ለምንድን ነው በዚህ ከሆንኩ አይቀር ለተመልካቾቼ በተወሰነ መንገድ ቢሆን ከሰፊ ከሆነ የ4 ቀን ድግስ የተውጣጣ ቃኘት ቃኘት የማደርገውን ነገር ወደ እናንተ ማላመጣው ብዬ በማሰብ ነው። እንግዲህ አብሬያችሁ ድግሱን እቀጥላለሁ። መልካም ቆይታ። ኡበር ይመስላል። ነገሩን ለየት የሚያደርገው ነገር ግን ምንድን ነው? አንደኛው ሙሉ በሙሉ ኤሌክትሪክ መኪና ነው። ሁለተኛ ደግሞ ምንም ሹፌር በውስጡ የለውም። የሳን ፍራንሲስኮ የተቋቋመ ኩባንያ ነው። ከ9 ዓመት በፊት አካባቢ ስራውን እየሰራ ነው። በ2016 ዓ.ም. ደግሞ ጄኔራል ሞተርስ በሚባል ትልቅ የመኪና አምራች ኩባንያ ተሽጧል ማለት ነው። ስራውን እያሰፋ ነው የሚሄደው ያለው። በአሁን ሰዓት ላይ በሳን ፍራንሲስኮ በአሜሪካ ከተማ ማታ ማታ ላይ ለተወሰኑ ሰዓቶች ሹፌር የሌለበትን የታክሲ አገልግሎት በተወሰነ መንገድ እየሰጠ ይገኛል። ስራቸውን እያሰፉ በዓለም ዙሪያ ላይ መሄድ ያስባሉ። ወደ ዱባይ መጥተዋል። በዚህ በጂአይቴክስ ላይ ስራቸውን እያሳዩ ነው የሚገኙት። ከዛም ባለፈ ግን በዱባይ ከተማ ውስጥ በ2023 በፈረንጆቹ አቆጣጠር 4000 ሰው የማይነዳቸውን ታክሲዎች ለማሰማራት በእቅድ ላይ ነው የሚገኙት። በአሁኑ ሰዓት ላይ የሙከራ ፕሮግራሙ ተጀምሯል። ከ normal GPS system ጋር ሳይሆን የሚሰራው የራሱን መንገዱን map እያደረገ የራሳቸውን custom የሆነ የ road map ማስተካከል አለባቸው። ምክንያቱም መኪናው ሹፌር መቀመጫው ላይ ስለሌለ map ኡን ወዴት እንደሚሄድ surrounding ኡ በትክክል ማጥናት አለበት። ያ በሙሉ ከተስተካከለ በኋላ ከአመት ከምናምን በኋላ 4000 መኪናዎች በዱባይ ላይ ሹፌር የሌላቸው ታክሲዎች የሚታዩበት ይሆናል ማለት ነው። ወደ ውስጥ ወስጃችሁ የተወሰነ ነገር አሳያችኋለሁ። ምናልባት የመጀመሪያ ጥያቄያችሁ ሾፌር የማይነዳው ከሆነ ለምንድን ነው መሪው ያለው ብላችሁ ጠይቃችሁ ይሆናል። ይሄ የሙከራ መኪናው ነው። ቴክኖሎጂው ህጉን ቀድሞ ሄዷል። ስለዚህ የሳን ፍራንሲስኮ ከተማ አስተዳደር በተወሰኑ መንገዶች ላይ በተወሰነ ሰዓት ክፍተት ውስጥ መኪና ብዙ በሌለበት ሁኔታ ላይ ይሄ መኪና ሹፌር ከፊት ለፊት ሳይቀመጥ ሰዎችን የታክሲ አገልግሎት እንዲሰጥ ፈቅዶለታል ማለት ነው። ያ የሆነበት ምክንያት ምንድን ነው? ህጉ ገና እስኪስተካከል አሰራሩ እስኪፈቀድ ነው። አሁን ላይ ለምንድን ነው መሪው ያለው ብላችሁ ጠይቃችሁ እንደሆነ ይሄ የሙከራ መኪናው ስለሆነ ነው። ከሚቀጥለው ዓመት ጀምሮ የሚወጣው የመኪና version ግን መሪም አይኖረውም። ምክንያቱም driverless car ወይ ደግሞ ሰው አልባ የመኪና level ኦች አሉት። ከ level 0 ተነስቶ እስከ level 4 ወይም 5 ድረስ ይደርሳል ብያችኋለሁ። Level 4 እና 5 ሹፌር በፍጹም መንዳት የማያስፈልግበት ወይ የማይችልበት ሁኔታ ውስጥ የሚከተለው። ስለዚህ የሚቀጥለው version መሪው ከፊት ለፊት ነዳጅ መስጫው አይኖርም። ምክንያቱም መኪናው ሙሉ በሙሉ ራሱ ስለሚነዳ። ይሄ መኪና ራሱ መሪ ቢኖረውም ሙሉ በሙሉ ራሱ ነው የሚነዳው። ጣሪያው ላይ በኋላ ላይ እናሳያችኋለን ባለው የካሜራ system፣ የ LiDAR system በመታገዝ እና በሌሎችም የኮምፒውተር ሶፍትዌሮች በመታገዝ መኪናው ሙሉ በሙሉ ያለ ሾፌር ራሱ የሚነዳበት ነው። ቪዲዮም ሰጥተውናል። ቪዲዮ ላይ እንደምታዩት ሰዎች ተጭነው ከፊት ለፊቱ ሰው ሳይኖር፣ ሹፌር ሳይኖር በምሽት በሳን ፍራንሲስኮ ከተማ ውስጥ የታክሲ አገልግሎት ሲሰጥ ይሄን መኪና ታያላችሁ ማለት ነው። በዚህ ሁኔታ ነው። አሁን ለጊዜው መኪናው normal መኪና አይመስልም። የሚቀጥለው production ላይ መሪ የሌለው ሰው ብቻ ማሳፈር የሚችል የመኪና version እንደ ሚኒባስ የዚህ መኪና የ autonomous driving ብቃቱን ሙሉ በሙሉ የሚወሰነው ከውጭ ባሉት hardware ኦች ነው። እዚህ ጋር እንደምታዩት የ LiDAR system 360 ዲግሪ በጣም በ high fidelity ማየት የሚችሉ ካሜራዎች፣ sensor ኦች፣ እንደ company መግለጫ ከሆነ በዚህ መኪና በውጭ ላይ ያሉ የተለያዩ አይነት sensor ኦች ከ40 በላይ የተለያዩ sensor ኦች አሉ። ካሜራዎች፣ LiDAR ኦች እና Motion detector ኦች፣ የተለያዩ አይነት distance፣ speed፣ object ከመኪናው ምን ያህል ርቀት እንዳለ የሚለዩ በጣም ከ40 በላይ sensor ኦች አሉ። ይሄ ነው እንግዲህ ውስጡ ካለው የኮምፒውተር ሶፍትዌር ጋር ተቀነባብሮ መኪናውን ሙሉ በሙሉ ሰው አልባ ወይ ደግሞ ነጂ አልባ የሚያደርገው ማለት ነው። እንግዲህ በዚህ አይነት ብቃት መኪናውን ከዚህ በተለይ ለየት የሚያደርገው ሁለት የወደፊቱ ቴክኖሎጂዎች በአንድ ላይ ማካተቱ ነው። ቅድም እንዳልኳችሁ driverless car መሆኑ ነው። ሁለተኛ ደግሞ ይሄ መኪና ሙሉ በሙሉ የኤሌክትሪክ መኪና ነው ማለት ነው። ስለዚህ ጋዝ አይወስድም፣ በኤሌክትሪክ ብቻ የሚሰራ ሞተር ነው ያለው። ከዛ ደግሞ ሰው ሊነዳው አይጠበቅበትም ማለት ነው። እንግዲህ እንደዚህ አይነት ቴክኖሎጂ ምናልባት በ2030 እና ከዛ በኋላ ይመጣል ተብሎ የሚጠበቀው ነገር ግን ቴክኖሎጂ በጣም እየፈጠነ መጥቶ በአሁን ሰዓት ላይ ይሄ በሳን ፍራንሲስኮ ቅድም እንዳልኳችሁ ማታ ማታ ያለ ሹፌር እየተንቀሳቀሰ ለሰው የታክሲ አገልግሎት ይሰጣል። አሁን ደግሞ ከዱባይ ከተማ አስተዳደር ጋር ተቋሙ ክሩዝ የሚባለው ተቋም ተፈራርሞ ከ2023 በፈረንጆቹ ከሚቀጥለው ዓመት ጀምሮ 4000 መኪናዎች በዱባይ ከተማ ላይ ያለ ሹፌር ታክሲ አገልግሎት ሲሰጡ ሲርመሰመሱ የምናይበት ሁኔታ ይፈጠራል ማለት ነው። አሁን የ Microsoft HoloLens እዚህ ጋር ጭንቅላቴ ላይ አድርጌ ነው የምታዩት። ምን እያደረገ ነው ትሉ ይሆናል። Game የምጫወት ምናምን መስሏችሁ ከሆነ፣ ነገር ግን game እየተጫወትኩ አይደለም ያለሁት። Digital twin የሚባል concept አለ። ይሄ ነገር ከተጀመረ የተወሰኑ ዓመት ሆኖታል። ምንድን ነው basically digital twin ማለት? ልክ የዲጂታል መንታ ብላችሁ አስቡት። የእውነተኛው ዓለም እሱን ሞዴል የሚያደርግ በዲጂታል ዓለሙ ላይ የሚደረግ ማለት ነው። ይሄ ነገር በጣም ለብዙ ነገር ነው የሚያግዘው። Virtual world ላይ ለምሳሌ በጣም ትልልቅ ፋብሪካዎች ወይም infrastructure ኦች ወይም የተለያዩ big simulations በሚደረግ ጊዜ የእውነተኛውን ዓለም ሁኔታ maintenance ሊሆን ይችላል፣ system integration ሊሆን ይችላል፣ ጥገና ሊሆን ይችላል፣ training ሊሆን ይችላል። ያንን በ virtual ዓለም ውስጥ ሞዴል አድርጎ ከዛ በኋላ ወደ practical ነገር ውስጥ ከመገባቱ በፊት ያንን በዛ አይነት ሁኔታ ላይ ሞዴል አድርጎ የሚሰራበት ሁኔታ ነው። አሁን እዚህ ጋር በዚህ መነጽር ላይ አድርጌ የምሰራው ምንድነው? በዱባይ ከተማ ውስጥ የሚገኘው የህዝብ ማመላለሻ የሜትሮ system ኡ፣ የባቡር system ኡን ጥገና simulate ነው የማደርገው። ስለዚህ ሄጄ ልክ እያንዳንዱ ጉድጓድ ውስጥ ገብታችሁ underground ያለውን ሄዳችሁ ከምታደርጉ ያ በትክክል በዲጂታል ዓለሙ ላይ ሞዴል ተደርጓል። Mechanical room ኡ እዚህ ውስጥ አለ፣ የ rail system ኡ አለ፣ system ኡ mechanical ነገሩ electronic system ኡ አለ። ያንን ሞዴል አድርገን fault finding ልክ በትክክል pinpoint አድርገን ካደረግን በኋላ በ site ኡ ላይ ያለው ሰው የጠጋኙን ሰው እዚህ ጋር ነው ያለው ችግሩ ብሎን በመንገር፣ ያ ሰው ደግሞ በጣም specific የሆነ guidance ከፈለገ base ኡ ላይ ያለው station ኡ ላይ ያለው ኢንጂነር፣ በጥገና ቦታ ላይ ያለው ሜካኒክ ሊያግዘው ከፈለገ ሁለቱም headset ያደርጋሉ። በ base ኡ ላይ ያለው ሰው የ mechanical ወይ ደግሞ ዋናው ባቡር station ኡ ያለበትን ቦታ 5G connection ም ስላለው እዛ ላይ ያለው ነገር ያያል። ጥገና ላይ እየመራው remotely ያንን ጥገና ማካሄድ ይቻላል ማለት ነው። ስለዚህ ይሄ የ digital twin concept በ urban planning ላይ፣ በ manufacturing ላይ፣ በ infrastructure ጥገና ላይ፣ simulate በማድረግ ላይ እና በመሳሰሉት ነገሮች ላይ በጣም ከፍተኛ የሆነ ሚና የሚጫወት አይነት ቴክኖሎጂ ነው። በጣም use case ኡ ወይ ደግሞ ጥቅሙ ብዙ ነው። ነገር ግን የተወሰነውን ያህል I think እዚህ ጋር ሆነን እዚህ በ screen ላይም እንደምታዩት ጥገናውን እያካሄደ ነው ማለት ነው። ባቡሩ አለ እንደምታዩት፣ እያንዳንዱ mechanical ቦታ ላይ ያለውን ነገር እኔ የማየውን ነው እዚህ ጋር የምታዩት ያላችሁት። ስለዚህ ያንን ጥገና ለማካሄድ ወደ base station የምን አይነት ችግር እንዳለ የ communicate የተደረገ ለመስራት ያግዛል ማለት ነው። ስለዚህ digital twin ማለት ቅድም እንዳልኳችሁ የገሃዱ ዓለም የእውነተኛው የትልቁ የእውነተኛው ነገር መገለጫ የሆነ መንታውን ሞዴል በማድረግ፣ simulate በማድረግ በ virtual ዓለም ውስጥ ይሄንን ነገር ለመግለጽ ነው። ብዙ ጊዜ እንደዚህ አይነት headset በቪዲዮ ላይ በምናምን ስታዩ ለ game ወይ ለመሳሰለው ለ virtual reality፣ ለ augmented reality ብቻ ይመስላል። ነገር ግን practical በሆነ የቀን ተቀን የመንግስት የህዝብ አገልግሎት፣ የአስተዳደር፣ የጥገና፣ የፋብሪካ፣ የህዝብ ማመላለሻ ትራንስፖርትና የመሳሰሉ ነገሮች ውስጥ ገብቶ በጣም ብዙ አይነት ስራ የሚሰራ ነው ማለት ነው። እንግዲህ እንደምታዩት እዚህ ውስጥ ገብቼ አሁን ሙሉ አያለሁኝ፣ የተበላሸውን track አያለሁኝ። አሁን እዚህ ጋር ሞተሩ እንዳለ ሀዲዱ ላይ ያለው ፉርጎ የተበላሸውን ቦታ ነው የሚያሳየኝ። እዛ ሄጄ ጥገናውን fault ኡን ከ base ጋር ሪፖርት አድርጌ የሚቻለውን የሚፈለገውን ጥገና ጊዜ ሳይባክን በጣም በተቀላጠፈ ሁኔታ ለማከናወን የሚቻልበት እንግዲህ ጥበብ ነው ማለት ነው። የ digital twin በ Microsoft HoloLens አማካኝነት የሚሰራበት ከብዙ አይነት ጥቅሞቹ አንዱ እዚህ ጋር የባቡር ጥገና ለማከናወን በዚህ አይነት ሞዴል አድርጎ በተቀላጠፈ ሁኔታ ለመስራት የሚያግዝ ማለት ነው እንግዲህ። በመሀል ስንመላለስ ያየነው ነገር ቢኖር ደግሞ robotic barista ነው። እንደምታዩት እዚህ ላይ በሁለት arm ያለው ሮቦት Coffee ቀድቶ በማሽን coffee ውን ጨምቆ አፍልቶ ከቡና ጋር ቀላቅሎ ለሰዎች ሲሰጥ የምታዩበት ሁኔታ አለ። ስለዚህ ይሄ ደግሞ በመሀል ስንመላለስ ያየነው የ robotic barista ቡና እንግዲህ እያሰናዳ ሰዎቹን ሲያስተናግድ የምታዩበት ሁኔታ ነው ይሄ። ትንሽ የምትመስል እቃ ነገር ግን በጣም powerful የሆነ ስራ የሚሰራ ቦታ ላይ የምንገኘው። ብዙ ጊዜ እንደምናውቀው የእሳት አደጋ ሲፈጠር በጣም ትልልቅ መኪናዎች መጥተው ቀይ መኪና ውስጡ ውሃ የጫነ አይነት ነገር መጥቶ ነው እንደዛ የሚፈጠረው አይደል? እዚህ ጋር ግን ይሄ የምታዩት በጣም ትንሽ የሆነ fully remote control የሆነ፣ ሹፌር የሌለው፣ በውስጡ ውሃ የማይጭን ነገር ግን ውሃ ማጥፋት እሳት ማጥፋት የሚችል አይነት መሽን ነው። እዚህ እጄ ላይ ያዝኩት remote control ነው። ይሄ ነገር ሙሉ በሙሉ በ remote control ከሌላ ቦታ እሳቱ ከሌለበት ቦታ ሰዎችን አደጋ ላይ በማይጥል ሁኔታ፣ እሳት አደጋ አጥፊዎችን ማለት ነው፣ ችግር ውስጥ በማይጥል ቦታ ሆኖ የሚሰራ፣ ሙሉ በሙሉ በ remote control እዚህ ጋር እንደምታዩት ሁሉንም control ማድረግ በሚቻልበት ሁኔታ የሚንቀሳቀስ ነው። ውሃው ከየት ነው የሚመጣው? ይሄ መርጫው ነው። ከፍተኛ የሆነ አቅም ያለው ነው። 2500 ጋለን በአንድ ደቂቃ ውስጥ መርጨት ይችላል። እዚህ ውስጥ ያለው extremely powerful የሆነ ውሃ እጅግ ከባድ ለሆነ industrial ትልልቅ ፋብሪካዎች ሲቃጠሉ ማጥፋት የሚችል ነው። 2500 ጋለን በደቂቃ። ያን የሚያደርገው ምንድን ነው? ከኋላ ላይ hose አለው፣ መገናኛ አለው። ስለዚህ ከውሃ ቧንቧ ጋር ይገናኛል። ቧንቧው ረዥም ኬብል ይኖረዋል። ስለዚህ እንደ ልቡ እየተንቀሳቀሰ ውሃውን ቀጥታ ከውሃው ላይ ያቀርብለታል። ይሄ ግን እየነዳ ወደፊት ማድረግ ይችላል ማለት ነው። ሰውየው ወይም ደግሞ ሴትየዋ ከሩቅ ሆነው መከታተል ይችላሉ። ብዙ feature ኦች አሉት። እዚህ ጋር ይሄ መጎተቻው ለምሳሌ ከፊት ለፊት block ምናምን የሚያደርግ ነገር ካለ እስከ 1.5 ቶን ጭነት ያለውን ነገር መግፋት ይችላል። ወይም ሁለት መኪና አቅም ማለት ነው። ያ ማለት ያን እየገፋ እየጠረማመሰ ገብቶ ብዙ ስራ መስራት ይችላል። እዚህ ጋር የምታዩት ነገር የ smoke sucker ነው። ለምሳሌ vision እንዳይከለክል ውስጥ የሰው ማዳን ቢያስፈልግ ጭሱን በኃይለኛ አይነት pressure suck እያደረገ vacuum እያደረገ ያወጣዋል። እንደገና ቀዳዳዎች አሉ፣ ብዙ ቀዳዳዎች እዚህ ጋር እንደምታዩት። እነዚህ ቀዳዳዎች ምንድን ነው የሚያደርጉት? Water shield ወይ ደግሞ የውሃ ግርዶሽ ይባላል። እሳቱ እየመጣ ሌሎችን እንዳይጎዳ ወይ ደግሞ እሳቱ እንዳይስፋፋ በእነዚህ በዛ በተለያዩ ቀዳዳዎች ውስጥ ውሃ ረጭቶ basically የውሃ ግድግዳ ይሰራል ማለት ነው። ያን ሰርቶ ጭሱን suck አድርጎ እያወጣ፣ ይሄ ደግሞ ከፍተኛ የሆነ ውሃ እየረጨ፣ በዚህ ደግሞ ከፊት ለፊት ያለውን ነገር እየጠረማመሰ እያወጣ መስራት የሚችል በጣም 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 ከፍተኛ ጥቅም ያለው የህይወት አድን መሽን ነው ማለት ነው። እና ሌሎች ነገሮች ብነግራችሁ ይሄ መሽን ወይም ይሄ ውሃ ማጥፊያ remote control የሆነ ውሃ ማጥፊያ ለ20 ሰዓት ሳይቋረጥ ሞተሩ ሳይግል ጋዝ ሳይጨርስ መስራት ይችላል። ያ ማለት በጣም ረዥም ነው። ለ20 ሰዓት fire እሳትን መታገል ማጥፋት የሚችልበት ሁኔታ አለ ማለት ነው። ጎማው እንደምታዩት የታንክ ጎማ ነው የሚመስለው። የ industrial grade rubber ነው። እሳት እንኳን ቢያገኘው እንዳይቃጠል ይሆናል። እዚህ ጋር cooling system የራሱ አለው። ስለዚህ ውሃውን እየረጨ ብለ ጎማው ላይ እሳት እንዳያገኘው እንዳይዘውና እንዳይበላሽ ያን ማድረግ ይችላል። እንዲሁም የተለያዩ አይነት ካሜራዎች ተገጥመውለታል። በተለይ የ heat detector ካሜራ አለው። ምክንያቱም heat detection ማለት ምንድነው? ሰው ሙቀት፣ አሁን አንድ ሰው ሲንቀሳቀስ heat detection ካለው ህይወት ያለው ነገር የተንቀሳቀሰ ነው የሚለውን ነገር አውቆ እዚህ ለኦፕሬተሩ ሰጥቶ የህይወት ማዳን እንቅስቃሴውም እንዲከናወን ማድረግ የሚቻልበት ብቃት ያለው ከፍተኛ የሆነ ጥቅም ያለው እዚህ ጋር ካሜራው እንደምታዩት ያን ማድረግ የሚችል ነው። ስለዚህ አንድ ሰው ከሩቅ ሆኖ እሳት ሳያገኘው በዚህ remote control አማካኝነት ከፍተኛ የሆነ የእሳት ማጥፋት አገልግሎት መስራት የሚችል እንግዲህ ማሽን ነው ማለት ነው። ይሄ በዱባይ ከተማ ውስጥ already ተግባራዊ የሆነ ቴክኖሎጂ። እዚህ ጋር ደግሞ የመጋዘን ሮቦት ነው። መጋዘኖች በጣም በተለቁ ቁጥር፣ በጣም በጣም ግዙፍ በሆነ ቁጥር ከአንዱ ጥግ እስከ ሌላ ጥግ ለማጓጓዝ forklift እንጠቀማለን። ታውቃላችሁ፣ አንዳንድ የሰው ጉልበትም እንጠቀማለን። ነገር ግን ይሄን ደግሞ የሚያሻሽል አይነት አሰራር መጥተዋል። ሮቦቶችን ከ 5G ቴክኖሎጂ ጋር በማቀናበር በመጋዘን ውስጥ ያለው ከፍተኛ የሆነ የእቃ እንቅስቃሴ የሚደረግበት ሁኔታ ነው። እዚህ ጋር እንደምታዩት በቪዲዮ ላይ ይሄ ሮቦት የሚያደርገው ምንድን ነው? እቃዎችን ማደራጀት፣ መደርደር፣ ለ distribution ከመሄዱ በፊት ወደሚፈለገው ወደ መኪናው ጋር ማድረስ እና ቦታዎች እዛ ያለውን የአደራደር ሁኔታ ማደራጀት ነው። 5G capability እንዳልሆነ የተነገረኝ። ያ ለምንድን ነው የሆነው ብዬ ስል በጣም ትልልቅ warehouse ኦች ከስቴዲየም 2 እጥፍ 3 እጥፍ የሚበልጡ ሁሉ አሉ። ስለዚህ ብዙ ሮቦቶች በአንድ ላይ ሲሰሩ signal lost እንዳይሆን አስተማማኝ የሆነ connection connectivity ኖሯቸው ሮቦቶቹ ስራቸውን በታዘዘላቸው guidance መሰረት እቃዎቹን ከአንድ ቦታ ወደ ሌላ ቦታ ለማደራጀት እንዲያግዛቸው ተብሎ ነው የተደረገው ተብሏል። በአሁኑ ሰዓት ላይ ትልልቅ የፋብሪካ መጋዘኖች ውስጥ በጣም በተቀላጠፈ ሁኔታ እቃ የማደራጀት supply chain ላይ እና ሎጂስቲክ ላይ ያግዛሉ። እንግዲህ ያው እንደምታዩት እንደዚህ አይነት ቴክኖሎጂ ሲመጣ ይሄ በሰው ጉልበት እየተሰራ ያለ ነው በብዛት። አሁን ግን አሁን በሮቦቶች ተተክቶ ኃይለኛ efficiency፣ የተቀላጠፈ ስራ በአጭር ሰዓት ውስጥ ማድረግ የሚችልበት ነው። ቴክኖሎጂ ሁሌ እንደምለው productivity ን፣ ምርታማነትን፣ ግብአትን፣ ገቢን ያቀላጥፋል። በጎንዮሽ ደግሞ ያው ሰዎች ሊሰሩ የሚችሉትን ስራ ያው የሚወስድበትም ሁኔታ አብሮ የሚነሳ ነው ማለት ነው። እንግዲህ ይሄ Hikrobot ይባላል። በዚህ አይነት ሁኔታ የፋብሪካ ውስጥ፣ ትልልቅ መጋዘኖች ውስጥ እቃዎችን በመደርደርና በማደራጀት ከአንድ ቦታ ወደ ሌላ ቦታ በማድረስ ራሱ ምንም ሰው ጣልቃ ገብ ሳይሆን በራሳቸው ካሜራ አላቸው፣ sensor አላቸው። ወዴት እንደሚሄዱ መነሻ መድረሳቸውን ያውቃሉ። እቃውን የቱ ጋር እንደሚደርሱ ያውቃሉ። በተሰጣቸው command መሰረት ራሳቸውን ችለው መስራት የሚችሉ ሮቦቶች ናቸው ማለት ነው። የተቀመጥኩት አሁን የ 3D printed የሆነ ወንበር ላይ ነው። እንደምታዩት አንዴ ላሳያችሁና እቀመጣለሁ። ይሄ በሙሉ የምታዩት 7 ሰዓት የወሰደ ወንበር ነው። እዚህ ጋር የምታዩት በዓለማችን ላይ ትልቁ የሚባለው ተንቀሳቃሽ 3D printer ነው። ማለትም ከአንድ ቦታ ወደ ሌላ ቦታ የሚሄድ ኮንቴነር ነው። በመኪናም በሌላም ነገር ተጭኖ አንድ ቦታ ይሄዳል። ሁሉ ነገር ውስጡ አለ። ፕሪንተሩ እዛ ጋር እንደምታዩት አለ። ግብአቱ አለ። እነዚህ ጋር የምታዩቸው ነገሮች በሙሉ ይሄ ትላንትና ሲታተም አይቼው ነበረ። ጠዋት ላይ አልቋል። ሙሉ ቀን 6 ሰዓት ነው የፈጀበት። እንደምታዩት vase ጌጥ መሆን ይችላል። ከፕላስቲክ ነው የሚሰራው። Recyclable ነው ማለት recycled ከሆኑ ከወዳደቁ ፕላስቲኮች ለዚህ እንዲሆኑ ተደርገው ነው እንደ እሱ ግብአት ሆኖ ይሄን ማተም የሚችለው። እስከ 300 ዲግሪ ሴልሺየስ ያህል ሙቀት መቋቋም ሁሉ ይችላል። በቀላሉ እሳት አያቃጥለውም። ይሄ እንደምታዩት ይሄ ለጌጥ፣ ለተለያየ ነገር፣ ለአበባ ማስቀመጫ፣ ለቤት ውስጥ መሆን ይችላል። ጠረጴዛዎች፣ እዚህ ጋር የምታዩቸው ነገሮች በሙሉ፣ ከኋላ ያሉ በጣም የሚያማምሩ የ reception ሶፋ የሚመስሉ ወንበሮች በሙሉ እዚህ ጋር የተሰሩት፣ ይኸው እዚህ ጋር እንደምታዩት እነዚህ በሙሉ በዚህ 3D printer ነው የተሰሩት ማለት ነው። ይሄ 3D printer ወደ 500 ሺህ ዶላር ያህል ነው የሚያወጣው ግምቱ ዋጋው። ነገር ግን የሚሰራው ነገር እዚህ ጋር የምታዩቸው ነገሮች በሰዓታት ውስጥ የሚታተሙ ነገሮች ናቸው ማለት ነው። ስለ 3D printer ብዙ ጊዜ ነግሬያችኋለሁ፣ ትንንሾቹን የመሳሰሉትን። ይሄ ግን በጣም ትልቅ የሆነ industrial፣ almost mini industrial level የሆነ ተንቀሳቃሽ በዓለማችን ትልቁ የሚባለው 3D printer ነው። 3D printer ኦች በአሁኑ ሰዓት ላይ ለቤት ቤቶች በ 3D printer ይታተማሉ። ትልልቅ ሞዴሎች፣ የመኪና አካሎች በዛ ይሰራሉ። ነገር ግን ስንመላለስ ይሄን ትልቁ የሚባለውን 3D printer ስላየን እና የሚሰራውን practical ነገር ስላየን እሱን በአንድ አፍታ ላስቃኛችሁ ብዬ ነው የመጣኋችሁ። እንግዲህ 3D printer የሰራው ወንበር ላይ ቁጭ ብዬ ነው እንግዲህ። Flying drone ነው። ድሮኖች ብዙ ጊዜ እናውቃቸዋለን። ለቪዲዮ መቅረጫ፣ ለ agriculture፣ ለ transportation፣ ዕቃ ለማመላለስ ብዙ use case ኦች አሏቸው። ነገር ግን የወደፊቱ ደግሞ የከተማ mobility ወይ ደግሞ የከተማ ውስጥ እንቅስቃሴ የድሮን ወይ ደግሞ flying cars ብዙ ጊዜ በ science fiction ላይ የምናያቸው ነገሮች አሉና አሁን ደግሞ ይሄ ነገር practical የሆነበት ጊዜ ይመስላል። ይሄ XPeng ይባላል። የቻይና ሰራሽ ድሮን ነው። እዚህ ጋር የምታዩት ለ sample የተሰራ flying drone ነው። አላማው ሁለት ሰዎችን ከአንድ ቦታ ወደ ሌላ ቦታ autonomously፣ ማለትም እዚህ የተቀመጡ ሰዎች መሳፈር ብቻ ነው ድርሻቸው። የሚያበሩት እንዴት ነው የማበረው እችልበታለሁ የሚባል ነገር የለም። እዚህ ውስጥ ከገቡ በኋላ በ GPS እና በተለያዩ ቴክኒኮች በመታገዝ ድሮኑ ሰዎቹን ከ point A ወደ point B በራሱ ያደርሳቸዋል ማለት ነው። ስለዚህ ምንም የሚጫወቱት role በማብረር ውስጥ የለም፣ በመንቀሳቀስ ውስጥ ብቻ ነው እንጂ። 760 ኪሎ ግራም ያህል ድረስ ክብደት መሸከም ይችላል ድሮኑ። በአንድ ቻርጅ ከአንድ ቦታ ወደ ሌላ ቦታ 35 ደቂቃ ያህል መብረር ይችላል። በተጨማሪ ደግሞ የ speed ኡ እስከ 130 ኪሎ ሜትር በሰዓት መፍጠን ይችላል። ከ1 እስከ 1000 ሜትር ያህል ከፍታ ድረስ በአየር ላይ መንቀሳቀስ ይችላል። ይሄ flying drone አምራቾቹን ስጠይቃቸው ነበረ። ምንድነው ዓላማችሁ በዚህ? ሄሊኮፕተር አለ እኮ ከዛ በላይ መጓዝ የሚችል፣ ብዙ መራመድ መሄድ የሚችል፣ ምንድነው ጥቅሙ ስላቸው ይሄኛው prototype ደግሞ sample ቢሆንም ዓላማው ይሄ እንደምታዩት ጎማ የለውም፣ በመሬት ላይ መንቀሳቀስ አይችልም። በአየር ላይ ብቻ የሚንቀሳቀስ የህዝብ ማመላለሻ ድሮን ነው። ሁለት ሰው ነው የሚችለው እንደምታዩት። ይሄኛው ለሙከራ ያደረግነው ነው። በዱባይ ከተማ ውስጥ ለምሳሌ በተወሰነ የአየር ክልል ውስጥ ይሄን ነገር ማብረር ችሎ ነበረ። ለሙከራ በቻይና ሀገርም ተሞክሯል። የሚቀጥለው production ኣችን ግን የሚሆነው flying car ነው። በአየር ላይ መብረር ብቃት አለው ይሄ ድሮን። ነገር ግን በኋላ ላይ ደግሞ ጎማም ተገጥሞለት ሞተርም ተገጥሞለት በምድር ላይ ሲያስፈልግ እንዲሄድ፣ በአየር ላይ ደግሞ ሲያስፈልግ መብረር እንዲችል የትክክለኛ ሙሉ የሆነ የ flying car capability ወይ ደግሞ ብቃት መስጠት እንፈልጋለን ነው የሚሉት። ስለዚህ ያ አይነት production በመንገድ ላይና በአየር ላይ ይሄንን ነገር የምናይበትን አመት ሲተምኑ ወይ ደግሞ ሲገምቱ ከ2025 እስከ 2030 ባለው ውስጥ ህጉ በአየር ላይ flying car ኦች በመንገድ ላይ መንቀሳቀስ የሚችሉበት ሁኔታ ተመቻችቶ እኛ የቴክኖሎጂ ብቃቱና የማምረት ብቃቱ አለን ከ4፣ ከ5፣ ከ6 ዓመት በኋላ ባሉት ጊዜዎች ውስጥ ነው ያሉኝ። ስለዚህ ይሄ ነገር sample ሆኖ ለታዳሚዎች እንዲታይና የመብረር ብቃቱን ለማሳየት የመጣ ነው እንጂ ይሄ ነገር በ mass level ወይ በ production ደረጃ ወጥቶ ለድሮን ብቻ ብቃት አናደርገውም ያሉት፣ because practical ላይሆን የሚችልበት ሁኔታ አለ። እንዳልኳችሁ 35 ደቂቃ ነው የሚበረው። የግድ በአየር ላይ ብቻ ነው የሚንቀሳቀሰው። አጭር range ነው ያለው። ስለዚህ ይሄንን ግን የመኪና ብቃትን ብትሰጡት በምድር ላይ በመሄድ በሚያስፈልግ ጊዜ ሄድና ሲያስፈልግ ደግሞ መብረር ይችላል ማለት ነው። ስለዚህ የሚቀጥለውን ሞዴል እየሰሩ ያሉት አሁን actually እየተሰራ ነው። Already ጨርሰነዋል። ከተወሰነ ቀናት በኋላ flying car ኡን እናስተዋውቃለን ብለዋል። በመሬት መሄድ የሚችልበት ከዛ በአየር ላይ መብረር የሚችልበትን ብቃት ያካተተ እንግዲህ ሁለት ሰው የሚይዝ እስከ 760 ኪሎ ግራም አቅምን ተሸክሞ መንቀሳቀስ የሚችል ብቃት ያለው። ስለዚህ ከ practicality አንጻር ስናየው ለምሳሌ ይሄ መኪና ቢሆን በትራፊክ የሌለበት ቦታ ላይ እንደ መኪናው ነው ይንቀሳቀሳል። በጣም ትራፊክ ባለበት ሁኔታ ላይ እንግዲህ ህጉና የ futuristic የሆነ ነገር ተመቻችቶ ማለት ነው፣ በጣም congested የሆነ ቦታ ላይ ብድግ ብሎ ያንን ትራፊክ 35 ደቂቃና 40 ደቂቃ range ያህል ማሳለፍ ከቻለ ምናልባት የወደፊት ሁኔታው practical ይሆናል። ነገር ግን ይሄ ነገር አሁን ብዙ ጊዜ ስለ ቴክኖሎጂ ስናወራ ቴክኖሎጂው ብቻ ሳይሆን በውስጡ ያለው አተገባበር፣ infrastructure ኡ፣ ህጉ ከሌሎች ካለው የ existing የትራንስፖርት system ጋር ያለመጋጨቱ ሁኔታ፣ እሱ ሁሉ በጣም ብዙ ጥናት፣ ዝግጅት እና ብቃት የሚያስፈልገው ነገር ነው። ቴክኖሎጂ ብቻ ስላለ እንጠቀምበታለን የሚባል ነገር አይደለም እና ይሄ ነገር ግን በዚህ ደረጃ ለማሳየት ያህል ነው። XPeng ይባላል። የቻይና ሰራሽ ተቋም ነው። ውስጡ ያለውን ደግሞ ትንሽ ውስጥ ያለውን እናሳያችሁ። እንዳያችሁ እዚህ ምን control የለም። Just የእነሱ መዝናኛ ወይም የሚያዩት አንዳንድ ነገር ወይም ደግሞ ከፍታቸውን speed ኣቸውን የሚያሳያቸው ነገር ነው እንጂ እዚህ ውስጥ ለመግባት ለመንቀሳቀስ ነው እንጂ ለማብረር አትገቡም ማለት ነው። ስለዚህ ራሱ ሙሉ ቴክኖሎጂ fully autonomous 5G ያለው፣ ካሜራ sensor ያለው፣ destination ኑን የሚያውቅ ሙሉ ቴክኖሎጂ የተካተተለት flying drone ነው። ነገር ግን የሚቀጥለው version መኪናም ወይ ደግሞ በመሬት ላይ መብረር የመሄድም ብቃት ይኖረዋል። ቆም ብሎ ስንዘዋወር ያየነው ከወደፊቱ የጤና ቴክኖሎጂ ጋር በተያያዘ scale ነው፣ ሚዛን ነው። ስታዩት normal ሚዛን ይመስላል። ከፊት ለፊቴ ግን መስታወት አለ። የኔን ሞዴል እዚህ ጋር ያወጣል። Basically እዚህ ጋር በምንቆም ጊዜ immediately ኪሎግራማችንን፣ ቁመታችንን፣ የ body mass index የምንለውን ነገር ለክቶ ይነግረናል። የ hydration level፣ በውስጣችን ያለው የውሃ የእርጥበት መጠናችን ይነግረናል። Muscle mass ኣችንን ይነግረናል። እንዲሁም ደግሞ የ bone mass density ያችንን ወዲያው ይነግረናል። እንዲሁም ደግሞ አላማው እዚህ ጋር እንግዲህ ይሄ ሚዛኑ የቴክኖሎጂ sophistication ውስጡ አለው። በተጨማሪ እዚህ ጋር sensor ካሜራ አለ። ለምሳሌ ጭንቅላቴን በሚይዝ ጊዜ አላማው ሙሉ በሙሉ ተግባራዊ ሲሆን ጭንቅላታችንን scan አድርጎ እዛ ውስጥ ያለ ችግር ካለ የሚነግረን ነው። ደረታችን ላይ ስናደርግ የልባችንን ሁኔታ check ማድረግ የሚችልበት፣ ሳምባችን ላይ ስናደርግ የሳምባችን ሁኔታ check አድርጎ የሚነግረን ነው። እዚህ ጋር የምናያቸው box ኦች ላይ ደግሞ የጭንቅላት፣ heart፣ የ lung እና የ kidney አለ። እነዚህ ሁሉ ነገሮች እዚህ ጋር ቆመን ብቻ ከ sensor ኡና ከሚዛኑ ውስጥ ካለው ቴክኖሎጂ የተነሳ immediate diagnosis ወይም የጤንነታችንን ሁኔታ በአንድ ላይ ጀነራል የሆነው ነገር quick check up አድርጎ የሚነግረን ሁኔታ ያለበት እንግዲህ የወደፊቱ እንግዲህ አንድ ሚዛን ላይ ስንቀመጥ ኪሎ ብቻ ሳይሆን በርካታ የሆነውን የሰውነታችን ውስጥ ያለውን ጤንነትና basic የሆነ ነገር አቀነባብሮ ወዲያውኑ በዚህ በመስታወት ላይ የሚያሳየን አይነት ቴክኖሎጂ እንግዲህ እየዛ ውስጥ እየገባን ነው። አሁን በሙከራ ደረጃ ነው ያለው። ወደፊት ግን በደዛ ሁሉ የምንገባበት ሁኔታ ስላለ quickly ተመልካቾቻችን፣ የመጀመሪያው ክፍል ፕሮግራም ከጃይቴክስ ዱባይ 2022 ከኤክስፖ የቴክኖሎጂ ኤክስፖ ትልቅ ድግስ ከ pandemic ኩ በኋላ ለመጀመሪያ ጊዜ እንደዚህ አይነት international gathering ከነበረበት ቦታ ላይ ያቀረብኩት የመጀመሪያ ክፍል ፕሮግራም ይሄን ይመስላል። በጣም አጫጭር ነገር ነው በተቻለ መጠን ያመጣሁላችሁ፣ በጣም ሰፊ ቢሆንም ነገር ግን በሌላ ስራ ላይም እያለሁ በመሀል ወደ እናንተ ለተመልካቾቼ ለምን ይቀርባችኋል በሚል የተወሰነውን ነገር ላስቃኛችሁ ብዬ ነው። ስለዚህ የመጀመሪያው ክፍል ይሄን ይመስላል። በሚቀጥለው ሳምንት ደግሞ በቀጣይ እንዲሁ እየተዘዋወርኩ ከቃኘሁት ውስጥ ወደ እናንተ ያዝናናችኋል፣ ያስተምራችኋል፣ ያስገርማችኋል ብዬ የማስባቸው ነገሮች ይዤ እመጣለሁ። በክፍል 2 ከጃይቴክስ ዱባይ በድጋሚ እንገናኛለን። እስከዛው ድረስ ቸር ሰንብቱ።